ሰጊረዮ ማዕበል መርከብ ድሕነት ኮንክኒ፣ ዘሚረልኪ ድንግል ዜማ ምሂርክኒ፣ ፍቕሪ ወሊ።
የድሃ ልጅ ፍቅር ክፍል 13። ተራኪ ዲጄ ቦስ። ሜላት ደወለችልኝ። በጣም እያለቀሰች ነበር። በጣም ደነገጥኩ። ምን እንደተፈጠረ ጠየቅኳት። እሷም አባቷ አደጋ ደርሶበት ሆስፒታል ተጠርታ እየሄደች እንደሆነ ነገረች። ማወራው ጠፋብኝ። በዛን ሰዓት ከአንደበቴ የወጣው በቃ አይዞሽ፣ ሁሉም ለበጎ ነው፣ አባትሽ ምንም አይሆንም፣ ተረጋጊ ነበር ያልኳት። እሷም በቃ ሆስፒታል ደርሻለሁ፣ በኋላ እናወራለን ብላ ስልኩን ዘጋችው። በጣም ደነገጥኩ። አምላኬ ሆይ ምን ይፈጠር ይሆን? አባቷ ምንም እንዲሆኑ አልፈልግም። ምክንያቱም ሜላት ትጎዳብኛለች። በቃ በቃ ጌቴ አደራ ብዬ ወደ ዶርሜ ገባሁ። ዶርሜ ውስጥ ቁጭ ብዬ ስልኬን መጠባበቅ ጀመርኩ። እስካሁን አልደወለችም። ግራ ገባኝ። ምን እንደተፈጠረ አሁንም ማወቅ አልቻልኩም። ማን ጋር ልደውል? እናቴ ጋር ለመደወል አስቤ እሷን ማስጨነቅ ስለመሰል ተውኩት። ደብተሬን ማገላበጥ ጀመርኩ። ማጥናት ባልችልም ከደብተሬ ጋር ግን ተፋጠጥን። አሁንም ሜላት አልደወለችም። በጣም ሲብስብኝ ምን ተፈጠረ የኔ ፍቅር ብዬ message ላኩላት። ደህና ነው፣ ትንሽ ቆይቼ እደውልልሃለሁ ብላ መለሰችልኝ። እኔም በትንሹ ተረጋጋሁ። ከዛ ወደ ጥናት የተመለስኩ። ሰዓቱ እየመሸ ስለነበር ከ dorm ም አልወጣሁም። ወዲያው እናቴ ደወለችልኝ። ሰላምታም አለች። ምን እንደተፈጠረ ጠየቅኳት። ምንም አልተፈጠረም፣ ሜላት ደውላ ደውዬ እንድነግርህ ነግራኝ ነው። አባቷ ደህና ናቸው፣ ምንም አልሆኑም። ዛሬ ሆስፒታል ስለሚያድሩ እሷም እዛው ነው የምታድረው። ለመደወል ስላልተመቸኝ ነው ብልሃለች አለችኝ እናቴ። እሺ አልኳት። የአባቷ ደህና መሆን አስደሰተኝ። ጠዋት ተነስቼ ወደ class ከመግባቴ በፊት ለሜላት message ጻፍኩላት። አባትሽ ተሻላቸው? አንቺስ እንዴት ነሽ የኔ ፍቅር ነበር የሚለው የላኩት message። አላየችውም መሰለኝ፣ መልስም አልተላከልኝም። ከዛ ወደ class ገባሁ። ከትምህርት መልስ library ገብቼ አጥንቼ ሲወጣ ሜላት ደወለችልኝ። ይቅርታ የኔ ውድ፣ ለመደወል ስላልተመቸኝ ነው። ምናልባት ሳወራ ሰምተህ ስልኬን ፈትሸው ቁጥርህን እንዳይወስዱ በማሰብ ነው፣ ይቅርታ አለችኝ። አረ ችግር የለውም፣ አባትሽ ግን እንዴት ናቸው አልኳት። ተሽሎት ወደ ቤት ልንወስደው ነው፣ እኔም ወደ ቤት እመለሳለሁ አለችኝ። የሜላት ወደ ቤት መመለስ ቢያስደስተኝም ላግባት ያለው ልጅ መምጫው ስለደረሰ ግን አሳስቦኛል። ብቻ ምንም ማለት ስላልፈለግኩ እሺ በቃ ውዴ ሂጂ፣ አባትሽን እግዜር ጨርሶ ይማራቸው ብያት ስልኩ ተዘጋ። ፈተና ለመፈተን ሳምንት ስለቀረ በጣም በጥናት ተወጥሬያለሁ። ወደ ጥናቴ ተመልሼ ሳጠና አመሸሁ። ሜላት አንድ ታላቅ እህት አለቻት። አላገባችም። ማግባት አትፈልግም። የመጀመሪያ ፍቅረኛዋ በመኪና አደጋ ስለሞተባት ብዙ ተሰቃይታለች። ሌላ ወንድ አልፈልግም፣ እሱም ቀርቷል እንኳን ሌላውን የሚል አመለካከት አላት። ሜላት እቤት ተመልሳለች። አባቷም ደህና ናቸው። ከቤት ልጁን ሜላት ተመልሳለች። አባቷም ደህና ናቸው። ከቤት ልጁን አባረረ ላለመባል እንጂ ተመልሳ ወደ ቤት እንድትገባ አይፈልጉም ነበር። ሜላት ስልክ ደወለችልኝ። እቤት እንደሆነችና ማታ ነገ እንግዳ ቤት ይመጣል ስለተባልኩ ብር ያስፈልገኛል ላክልኝ አለችኝ። እሺ ብዬ የራሷን ብር አውጥቼ የምትፈልገውን ያክል ላኩላት። እንግዳው ማን እንደሆነ አላውቅም፣ ግን ሲያወሩ የሰማሁት የአባቴ የስራ ባልደረቦች እንደሆኑ ነው አለችኝ። ችግር የለውም ብቻ አንቺ ራስሽን ጠብቂ አልኳትና ስልኬን ዘግቼ ወደ ጥናቴ ተመለስኩ።
ከተመረኩ በኋላ ቶሎ ስራ ይዤ ሜላትን ማስደሰት እናቴን ማስደሰት ነው የምፈልገው። ለዛም ነው የምችለውን ያክል ጥንካሬ የማምረው። ሜላት ቀኑን ሙሉ አልደወለችም። እንግዳ አለ ስላለችኝ ልረብሻ ስላልፈለግኩም ዝም ብዬ አመሸሁ። ሜላት ደወለችልኝ። የሚገርም ነገር ልነግርህ አለኝ አለችኝ በደስታ እየተፍለቀለቀች። ምን ተገኝቶ ነው? ንገሪኝ እስኪ የኔ ፍቅር አልኳት። ሜላትም ፍጹም ደስተኛ ነበረች። ክፍል 14 ይቀጥላል። የድሃ ልጅ ፍቅር ክፍል 14 ተራኪ ዲጄ ቦስ። ሜላት ደወለችልኝ። በጣም ከሌላው ጊዜ ደስተኛ ነበረች። የእሷ እንደዚህ ደስተኛ መሆን እኔን በጣም አስደስቶኛል። ግን ምን እንዳስደሰታት ማወቅ አልቻልኩም። ፍቅር ምን ተገኘ ዛሬ ደስተኛ ሆነሻል አልኳት። የኔ ውድ ዛሬ አዲስ አበባ ብትሆን ያለህበት ድረስ እመጣ ነበር አለችኝ። በደንብ አሳቀችኝ። እንዴ የኔ ፍቅር እውነትሽን ነው? ደስታሽ እኔንም በእርግጥ አስደስቶኛል። ግን ምንድን ነው ምክንያቱ? የኔ ፍቅር አለችኝ በዛ በሚያምሯ ድምጿ። ወየ ብዬ መለስኩላት። የኔ ውድ ምን እንዳስደሰተኝ ታውቃለህ? አረ ውድ አላውቅም፣ በእናትሽ ንገሪኝ። ለምን በ suspense ታደርጊኛለሽ? ካልነገርሽኝ ደግሞ በምን አውቃለሁ? ጠንቋይ አልቀልም። ሊያገባኝ የሚፈልገው ልጅ መጣ አለችኝ። ቆሌ ግፍፍ አለ። ተርበተበትኩ። ሜላት ይህንን ያክል ያስደስታታል ብዬ አስቤውም አላውቅም። ቺ ደስታዋ አስደነገጠኝ። ምን ማለት ነው? የእሱ መምጣት ነው እንደዚህ ያስደሰተሽ? አልኳት። ከት ብላ ሳቀችብኝ። ይበልጥ ተናደድኩ። በቃ እሺ ጠዋት እደውልልሻለሁ አልኳት። ቆይ ቆይ ውዴ እንዳዘጋው ስልኩን እንዳዘጋው አለችኝ። የሜላት በልጁ መምጣት እንደዚህ መደሰት በጣም ነበር ያስደነገጠኝ። ደህና ደሪ ብዬ ስልኩን ልዘጋባት ስል ልንገር፣ ቆይ ምን መሰለ፣ ልጁ ስለመጣ አይደለም የተደሰትኩት፣ እሱ እኔን ሳይሆን ታላቅ እህቴን ነው ማግባት እንደሚፈልግ የተናገረው አለች። ቆሌ ግፍፍ አለ። ምን አልኳት በመገረም። አዎ እህቴን እንዳያት ነው እሷን ነው የወደዳት እና ደግሞ እሷን ሲያያት እሷን ነው ያጫችሁልኝ ወይ ብሎ ሲጠይቅ አባቴም አዎ አለ። ከዛ እኔ ከጨዋታ ውጭ ሆንኩልህ ማለት ነው ውዴ አለችኝ እየተፍለቀለቀች። ኦ አምላኬ ብዬ ደስ አለኝ። ሜላት እኔ ማመን አልቻልኩም። እመን በቃ ውዴ፣ ከዚህ በኋላ ማንም በመካከላችን አይገባም አለችኝ። አብረን በጣም ደስተኛ ሆነን ፈተናዬን ጨርሼ እስከማገኛት ድረስ በጣም ጓጉቻለሁ። ፈተና ለመፈተን ለ3 ቀን ያክል ሲቀረኝ ሙሉ በሙሉ ትኩረቴ ጥናቴ ላይ ሆነ። በቃ ሜላትም በቀን አንድ ጊዜ ነው የማገኛት በስልክ። የሳምንት ፈተናዬን እንደምንም ተወጣው። በጣም ይከብድ ነበር፣ ግን በቃ አለ አይደለ ሰራሁት። ውጤት እስኪመጣ ድረስ ቤተሰቤ ጋር ሄድኩኝ። ሜላት መኪናዋን ይዛ መጥታ ወሰደችኝ። ፍጹም ሰላም ተሰማኝ። እናቴ ያላትን ብር አሰባስባ ለእኔ የምርቃት ዝግጅት ለማዘጋጀት ደፋ ቀና ማለት ጀመረች። እኔ ግን ምንም ድግስ አልፈልግም ብላት ልትሰማኝ ፈቃደኛ አይደለችም። ጊዜው ደርሶ የምርቃት ቀን ደርሶ እኔም ሜላትም እናቴም ታናሽ ወንድሜን ይዘን ወደ ዩኒቨርሲቲ ሄደን። የሚገርመው ከዩኒቨርሲቲ ተማሪዎች የበለጠውን ውጤት ያመጣሁት እኔ ነበርኩ። የማዕረግ ተመራቂ ሆኜ ተመረቅኩኝ። እናቴን አስደሰትኳት። በህይወቴ እናቴን ደስታ እንደዚህ ስትሆን አይቼ አላቅም። ሜላትም ደስተኛ ነበረች። በቃ እኔም የልፋቴን ውጤት ሳይ ከሁሉም ነገር አስደሰተኝ። ሁሉንም አስደስቼ ድህነት ያሳደገኝን የምበቀልበት የምፈልግበት ደረጃ ላይ ደረስኩኝ። በዩኒቨርሲቲያችን ከተማሩና ከፍተኛ ውጤት ካመጡት ተማሪዎች ውስጥ ተመርጠን የውጭ የትምህርት እድል እንደመጣልን ተነገረኝ። ለሜላት ይህን ዜና ስነግራት በጣም አዘነች። እኔና ሜላት ፍቅራችን በጣም ደስ የሚል ነበር። ለደቂቃ እንኳን ተጣልተን አናውቅም። ይህ የትምህርት እድል ከተፈጠረ ጊዜ ጀምሮ ግን በወጣው በገባው ቁጥር፣ ስልክ ባወራን ቁጥር መጨቃጨቅ ጀምረናል። ነገሩ በጣም እያሳሰበኝ ነው። ክፍል 15 ይቀጥላል።
ሰጊረዮ